በመንፈስ ቅዱስ። ሶስተኛ እስካሁን ካልኩት ጋር የሚገናኝ ነው፣ የሚጠቀልልልኝ ነው። ልዩ ቅባት የለም። ልዩ ቅባት የለም፣ ወይ ደግሞ ከአካሉ የተለየ ቅባት የለም። እግዚአብሔር የግለሰቦች ቅባት የለውም። እግዚአብሔር ያለው የአካል ቅባት ነው። የአካል ቅባት ነው። ክርስቶስ ተቀብተዋል። እሱ ራስ ነው፣ እኛ አካል ነን። ይሄንን ውሃ ራሴ ላይ ባፈሰው ራሴ ላይ ብቻ አይቆምም፣ አይደለም፣ አካሌ ላይ ሁሉ ይወርዳል። ስለዚህ የተለየ ቅባት የለም። በክርስቶስ ቅባት ተቀብተናል። እና አንድ ሰው እኔ ልዩ ቅባት አለብኝ ካለ ከአካል የተለየ ነው። ከአካል ይሄ ስህተት ነው እኮ ወዳጆቼ። አማርኛው ደስ ስለሚል በቃ ሞቅ ሞቅ ስለሚያደርግ አይደለም። ሞቅታ እየተከተልን አንሄድም ወዳጆቼ። ቆም እያለን እንደ እግዚአብሔር ቃል ነው ወይ ማለት ያስፈልጋል። ከአካል የተለየ ቅባት የለም። ከአካል የተለየ ቅባት የለም። የአካል ቅባት አለ። እሱም አሁን እኔና እናንተ የተቀባ ነው። ኢየሱስ ይባረክ። ኢየሱስ ይባረክ። የብዙዎቻችን ጸሎት ምን የሚል ነው? ጌታ ሆይ ቀባኝ ነው አይደል? ጌታ ሆይ ቀባኝ። በመሰረቱ እግዚአብሔር የሆነ ጸጋ ሰዎች ላይ ሲገልጥ የሆነ ዓላማ ይዞ ነው መቼም እንጂ ሁላችንንም የሆነ ታምር እየሰራን በሰፈር እንድንል ይሄ እግዚአብሔር ዓላማ አይደለም። እግዚአብሔር ለሚፈልገን ቦታ ስንፈለግ ለዛ ነገር እግዚአብሔር ጸጋ ሰጥቶ ቅባት ሰጥቶ ያስነሳናል። እሱ ችግር የለውም። ግን መጽሐፍ ቅዱስ መቀባትን በአላፊ ጊዜ እንጂ ወደፊት በሚመጣ ጊዜ አልጠቀሰም። ትቀባላችሁ ሳይሆን ተቀብታ።